ናሁም ሰናይ ወይም ደግሞ ሰሞኑን የሞቱት ልጆች በህይወት ማለት በአካል እስከማውቃቸው ድረስ ያህል ስሜት ነው የተሰማኝ። እኔ ብቻ ነው ወይስ እናንተም ናችሁ? በነገራችን ላይ አህያና አህያ ቢራገጥ ሳሩ ነው የሚጎዳው ይላል አያቴ ሲተርት። So ምን ለማለት ፈልጌ ነው፣ አንዳንድ ጊዜ የሀገራችን ሁኔታ ተስፋ ቢያስቆርጥም እናት ግን በህይወት እያለች የልጇን ሀዘን ማየት በጣም ከባድ ነው። እኔ እናት አይደለሁም፣ ግን የእናት ስትሆኑ ነው የእናትነት ስሜቱ የሚሰማችሁ። አሁን ላይ ሆናችሁ በውጭ እንዲሁ አክስት ስለሆናችሁ ምናምን ወይም ደግሞ በቃ ሴት ስለሆናችሁ እናቶቻችን የሚሰማቸውን ያህል ስሜት እኛ ራሳችን አይሰማንም። እኛ ሊሰማን የእነሱ ስሜት እኛ ጋር አይገባም። በቃ ስሜቱን አናውቀውም። የወለደና የወለደ ብቻ ነው የሚያውቀው። ሰላም እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ማለት ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። ያው ኢትዮጵያ ውስጥ ሰላም ባይኖርም ከኢትዮጵያ ውጭ ያላችሁ ደግሞ ያው ልባችሁ ኢትዮጵያ ነው ያለው አይኗ አውቃለሁኝ። ውስጣችን ብዙዎቻችን ታመናል፣ ጨጓራ በሽታ። የእውነት እኔ ዛሬ ላወራ የመጣሁት ሰሞኑን ቅዳሜ ማነው ዓርብ ዕለት ስለተሰዉት ወንድሞቻችን ያው ኢትዮጵያ ውስጥ ያለውን ነገር ታውቁታላችሁ። እንደዚህ ስላችሁ ወይ ዘረኝነት ምናምን ሊመስላችሁ ይችላል። ይሄ የታወቀ ነው። ማንም ሰው የተወለደበትን ብሔር ማንነት ሲናገር እንደ ዘረኝነት የሚቆጠርበት ጊዜ ላይ ነው የደረስነው። የእኛ ዘረኝነት ይቆይና እኔ ይሄ ነው ይሄ ነው አልላችሁም። ያው አንዳንድ ጊዜ በነገራችን ላይ ዩቲዩብ የምትናገሯትን ቃላት ወይም ብቻ ካፋችሁ የሚወጣው ቃላት የሆነ መጥፎ ቃላት ራሱ ከተናገራችሁ ዩቲዩባችሁ ወይ ቅጣት ወይ ለሳምንት ወይ ከዚህ እስከዚህ ቀን ይዘጋባችኋል። እና ያ እንደዚህ እንዲዘጋብኝ አልፈልግም፣ መተንፈሻዬ ስለሆነ። ስለዚህ እንግዲህ ሰሞኑን የሀገራችን ሁኔታ የምናየው ደግሞ አንዳንድ ደግሞ ውሸቶች፣ በቃ ውሸት የሚመስሉ ወሬዎች አሉ። እነዛ እነዛ ነገር አሉና ምን ለማለት ፈልጌ መሰላችሁ? ምን አስቤ መሰላችሁ? እኔ ማለት ነው ያሰብኩት ምንም ልላችሁም አይደለም። እንደኔ እንደኔ እንደው ሀገራችን መኖር እየፈለግን መኖር ይቻላል፣ መስራት ይቻላል፣ መለወጥ ይቻላል። ግን ሰላም የለም። ሀገራችን ውስጥ ሰላም የለም። እንግዲህ ምን ለማለት ፈልጌ ነው፣ ብዙ ነገሮች እየተካሄዱ ነው ያሉት። አህያና አህያ ቢራገጥ ሳሩ ነው የሚጎዳው። ወንድሞቻችን እያለቁ ነው ያሉት። እኔ በነገራችን ላይ በሀገሬ ተስፋ እየቆረጥኩ ነው፣ የእውነት ተስፋ እየቆረጥኩ ነው። እንዴት ነው አንዳንድ ጊዜ የሆነ ነገር ለምሳሌ የሆነ ስራ ብትሰሩት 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 በቃ የማያልቅ ስራ እየሰራችሁ ከዛ እፍ ብላችሁ ትታችሁት ቁጭ የምትሉት ነገር አለ አይደለ? እኔ ሀገሬ እንደዛ ነው የሆነብኝ በጣም ማለት ነው። የምናየውም የምንሰማውም ወንድሞቻችንም ሁሉም እየተካሄደ በቃ ደግሞ አንዳንድ ጊዜ ኢትዮጵያ ብቻም አይደለም ይሄ በቃ የዓለም መጨረሻዋ ናት እስከምል ድረስ ማለት ነው። እና ምንድን ነው ከኢትዮጵያ ውስጥም ከኢትዮጵያ ውጭም ሰላም የለም፣ ኢትዮጵያ ውስጥምም ሰላም የለም። በቃ ምንም ነገር የለም። እና አንዳንዴ እኔ የመጨረሻው ዘመን ላይ ደረስን እንዴ እስከ ማለት ድረስ ደርሻለሁኝ። እንግዲህ ሰሞኑን ወንድሞቻችን ተሰውተዋል፣ ህይወታቸውን አጥተዋል። ግን እኛ አበሾች ወይም ደግሞ ሁላችንም ሚዲያ ላይ እናራግባለን፣ ምን እንላለን። ነገር ግን መጨረሻ ላይ የሚጎዱት እናት፣ አባት፣ ቤተሰብ፣ ምናልባት ያ ሰው ቤተሰብ የሚያግዝ ከሆነ፣ ቤተሰብ የሚረዳ ከሆነ፣ ለእናት ለአባት አንድ ልጅ ከሆነ በጣም በጣም ከባድ ነው። እና ይሄ ናሆሰናይ ደግሞ የሚባለው ልጅ በቃ ለሀገር ብሎ እሱንና መሰሮቹ ለእኛ ብሎ ለሀገር ብሎ ያው ማለት እንደው ይሄ ነው ይሄ ነው ባልልም ብቻ ያሳዝናል። እኔ በጣም ነው ያዘንኩት፣ በጣም ነው ያሳዘነኝ። በአካል እስከማውቀው ድረስ ያህል ስሜት ነው የተሰማኝ። ሀገራችን ውስጥ የምናየው ነገር፣ የምንሰማው ነገር እንደው ነገ ጠዋት ሁሉም ነገር ብዙ ብዙ እኮ ብዙ ሰዎች እናውቃለን ሙተዋል። ታስታውሱ ከሆነ ሰኔ ላይ መፈንቅለ መንግስት በተባለ ምክንያት ብዙ ወንድሞቻችን፣ በጣም ብዙ ለሀገር የሚጠቅሙ አባቶቻችን አድቀዋል፣ ሙተዋል። ግን ቢሆንም ብዙ ያዩ፣ የወለዱ፣ የልጅ ልጅ ያዩ ምናምን ነው እና አሁን ግን ወጣቱ ገና በ20ዎቹ ውስጥ ያሉ ወጣቶች እያለቁ ነው እና በጣም ነው የሚያሳዝነው። በጣም። እና ሁላችሁም አሟችኋል፣ ተሰምቷችኋል፣ ምን ብሏችኋል፣ አዝናችኋል። ግን ደግሞ ህይወት ይቀጥላል እና አንዳንድ ጊዜ ምን ነው ትናንት ዛሬ በሆነ እንላለን። ለምን ብቻ ምን እንደምላችሁ አላቅም። የእውነት በጣም ነው እኔ ውስጥ የተሰማኝ፣ በጣም ነው ውስጥ የያዘነው። ሳዩዋቸው የሚያሳሱ ለአፈር በቃ እነዚህ እኔ አንዳንድ ጊዜ ምን ማለት እንዳለብኝ ራሱ ግራ ይገባኛል። በጣም ከባድ ነው እና ኢትዮጵያ ውስጥ እንኳን ስትሆኑ እንደ ሀገር እዛው አብራችሁ ምንም በቃ ሁሉም ነገር ምንም አብራችሁ እንትን ትላላችሁ። ግን ስደት ላይ ደግሞ ስትሆኑ በጣም ነው የምታዝኑት፣ በጣም ነው የሚከፋችሁ። የሀገራችሁ ጉዳይ የሀገራችሁ ነገር ያሳዝናል። ግን ምን ይደረጋል፣ እግዚአብሔር ሀገራችንን ሰላም ያደርግልን ከማለት ወደኋላ አንልም። እኔ ናሁሰናይ እንዲሁም መሰሮቹ ነፍሳችሁ በአጸደ ገነት ያኑረው። ነገር ግን ገና አልተቀበሩም፣ ገና አፈር አልቀመሱም። እኔ በጣም የሚገርመኝ ነገር ከባለፈው እንግዲህ ፋኖዎቹ የሞቱት እንግዲህ ሬሳቸው እንኳን ለቤተሰብ አልተሰጠም። ነገር ግን ይሄ ምን ያህል በቃ ምን ያህል የእኛ ልጆች ሙተው እንኳን በቃ ሙተው ሬሳቸው እንኳን የሚፈራበት ነገር ነው አሁን እያሰብኩ ያለሁት ማለት ነው። ምክንያቱም የነሱ ተቀብረዋል። ትናንት ከትናንት ወዲያ ተቀብረው አይተናል። ቪዲዮ ምን ብለናል፣ አፈር ቀምሰዋል። በእርግጥ ወንድም ወንድሙ ላይ ቢሆንም የተተኳኮሱት፣ ነገር ግን ያው ግድ ነው መቼም ህይወት ወይም ደግሞ በዚች ምድር ላይ ለእኛ በጣም ለወገኖቻቸው ብለው ተስፋ እናቶቻችን ተስፋ ቆርጠው እስቲ አሁን እንኳን ኢትዮጵያ ብትደውሉ ልጅ አንቺ እዛው ተቀመጭ እንዳትመጭ፣ ሀገራችን ሰላም አይደለም፣ ለዘር እንኳን አንቺ ትረፊ የሚባልበት ጊዜ ላይ እና ሰዓት ላይ ነው የደረስነው። ብዙዎቻችን እንደው አብይ ከመጣ አንስቶ ስንት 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 ወጣት እንዳለቀ ሁላችንም እናውቀዋለን። ሁላችንም ማለት ሁላችንም። ግን ምን ዋጋ አለው? ከንፈር መምጠጥ ብቻ፣ ማዘን ብቻ፣ ማልቀስ ብቻ፣ መከፋት ብቻ። በዛ ላይ ደግሞ ለእናት ለወላጅ እግር እሳት የሆነበት ጊዜ ነው ያለ ነው እና በዚህ አጋጣሚ ጎንደሬዎች የእውነት የጎንደር ልጆች ለሀገራቸው ለሃይማኖታቸው ሟች በቃ ይሄንን ስል እያቀጣጠርኩ አይደለም። በጣም ብዙ የሚያቀጣጥሩ ነገር ልጆች አሉ። እኔ የራሴን ሀሳብ ነው የሰጠሁት እና ምክንያቱም ብዙ የጎንደር ልጆች ራሳቸውን ሰውተዋል። በጣም ራሳቸውን ብዙ ነገር ብዙ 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 ነገር ያጡ የጎንደር ልጆች አሉና በዚህ አጋጣሚ የጎንደር እናት እውነት ጀግና በቃ ጀግና በቃ ጀግና ልጆቻቸውን እየገበሩ ነው ያሉት እና ይሄ ማበረታታት አይደለም፣ ግን አንድ ወንድ ወይም አንዲት እናት ልጇን ወግዳ አሳድጋ ለቁም ነገር አድርሳ ከዛም በኋላ ልጇ ምንም ሳይጎልበት የሀብታም ልጅ ናቸው ብዙዎቹ፣ ለሀገሬ ለወገኔ ቆማለሁ ብሎ መርቃ ሸኝታ ከዛ ደግሞ ተሰውቶ ሬሳውን ተቀብራ እንኳን አልቅሳ መቅበር የማትችል እናት ናት። ይህን ሀዘን ተቋቁማ እንኳን እሷ እኛ ራሳችን ውስጣችን ምን ያህል እንደተቃጠለ እናውቀዋለን። እንኳን እናት ማለት ነው።